መንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ወልደ ኪዳን ማለደ የዚህ ታላቁ ገዳም አስተዳዳሪና መስራች እንዲሁም በወረዳው የሃይማኖቶች የበላይ ሰብሳቢ ክቡር መምህራችን ሊቀ ስዩማን ሐመልማለ ወርቅ ጣሰው የዚህ የገዳማችን ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ እግዚአብሔር፣ ክቡራን መምህራነ ቤተ ክርስቲያን፣ ክቡራን መምህራነ ወንጌል ሰባክያን፣ በየደረጃችሁና በየማዕረጋችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በልዑል አምላካችን እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ይህችን ሰዓት ባርኮልን ቀድሶልን ከጠፋንበት ፈልጎ ከባዘንበት ሰብስቦ ከወደቅንበት አንስቶ ሳንጠራው ጠርቶ ሳንፈልገው ፈልጎ ሳንወደው የሰውነት ፍቅር ሰንሰለት አስሮ ወደ እርሱ ያቀረበን ልዑለ ባሕርይ አምላካችን እግዚአብሔር በነገር ሁሉ የተመሰገነ ይሁን። ዮም ዕለተ መድኃኒት በተወደደ ሰዓት በተወደደ ዕለት ጠራሁህ። ዛሬ ይህች የመድኃኒት ቀን ናት፣ ይህች የድኅነት ቀን ናት ሲል ሐዋርያው ቅዱስ ጳውሎስ በምዕራፍ 6 ከቁጥር ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2 ላይ ይናገራል። ዮም ዕለተ መድኃኒት፣ ዛሬ የመዳን ቀን ናት። እስቲ ሁላችሁም በሉ። አይሰማኝም። የምን ቀን ናት? አዎ፣ ሐዋርያው ቅዱስ ጳውሎስ ይህንን ቃል ሲናገር ቀድሞ በነቢያት የተነገረውን በማስታወስ መንፈስ ቅዱስ በገለጸለት መሰረት መንፈስ ቅዱስ ባናገረው ኃይለ ቃል መሰረት ዛሬ የድኅነት ቀን እንደሆነች አብስሮናል። ዮም ዕለተ ዕለት ኅሪት ዕለተ መድኃኒት ይላታል። በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ ይላል። እነሆ የተወደደው ሰዓት፣ የተወደደው ቀን፣ የተወደደችው ዕለት አሁን ናት። የመድኃኒት ቀን ናት። መድኃኒት የተገኘባት፣ መድኃኒት የታየባት፣ መድኃኒት የተገለጸባት፣ መድኃኒት በቀራንዮ አደባባይ መልኩን የገለጸባት፣ የድነት መሰረቱን የጣለባት ዛሬ የድነት ቀን ናት። ዮም ዕለተ መድኃኒት። ሁላችንንም እግዚአብሔር ሲጠራን ለድህነት ለምሕረት ጠርቶናል። የተጠራንበትን አክብረን የተዋጀንበትን ሰምተን አስተውለን በምሕረት አደባባይ መገኘቱ አስፈላጊ ስለሆነ ከሩቅም ከቅርብም ሁላችንም ተሰባስበናል። ጠሪው አምላካችን እግዚአብሔር ነው። አስተናጋጅቱ ሙሽራዋ ቤተ ክርስቲያን ናት። ይህቺ ሙሽራ ጉድ ጉድ እያለች ነው እናንተን እና እኛን ልታስተናግድ። መስተንግዶው የእግዚአብሔር ቃል ነው። መስተንግዶው ሥጋ ወደሙ ነው። መስተንግዶው ፍቅር ነው። መስተንግዶው አንድነት ነው። መስተንግዶው ሰላም ነው። መስተንግዶው ሁሉ ለእኔ ሳይሆን ላንተ ይሁን ማለት ነው። ስለዚህ ዛሬ የድነት ቀን ናት።
ዛሬ ድኅነት የተመሰረተባት ዕለት ናት። ለዚህም ነው ኢሳይያስ በትንቢት መነጽር አይቶ ለተወደደው ለእስራኤል ሕዝብ ዛሬ የመዳን ቀን ነው አለ። ምንድን ነው አለ? ዛሬ የመዳን ቀን ነው። እኛ የመዳን ቀን መሆኗን አስበን አልነበረም የመጣን። ጥሪው የመለኮት ጥሪ ስለሆነ፣ ድምፁ የእግዚአብሔር ድምፅ ስለሆነ እርሱን ሰምተን ተገኝተናል። በመዳን ቀን ጠራሁህ አለ። በመዳን ቀን ጠራሁህ። መድኃኒት በሆነችው፣ መድኃኒት ሆና በተገኘችው ዕለት እነሆ ጠርቼሃለሁ፣ ወድጄሃለሁ፣ ሹሜሃለሁ፣ ቀብቼሃለሁ። ስለዚህ መድኃኒቱን ዛሬ ተሰብሰብና፣ ዛሬ ቁምና፣ ዛሬ ጸልይና ውሰድ ብሏል። አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ ዓለም ሥጋን ለብሶ በአጭር ቁመት ተወስኖ ዳግማዊ አዳምን ተሰኝቶ እንደ ሕፃናት እያለቀሰ የእናቱ ጡት እየጠባ እንደ ልጆች እየታዘዘ ለአባቱ ለዮሴፍ ለእናቱ ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም እየታዘዘ በዚህ ዓለም ተመላለሰ። በዚህ ዓለም በሚመላለስበት ጊዜ የመጣው ወደዚህ ዓለም ምን ሊያደርግ ነው ብለን ወደ ሕሊናችን ጠጋ ብለን ስንጠይቀው እርሱ ኃጢአት የለበት፣ እርሱ በደል የለበት፣ እርሱ ኃጢአት አልሰራ፣ እርሱ በሰው ፊት ክፉ አላደረገ። ዓለምን ይመግባል፣ ዓለምን ይፈጥራል፣ ለዓለም ይጨነቃል፣ ለዓለም ያስባል፣ ዓለምን ይጠብቃል። እርሱ ምን አድርጎ ይሆን ወደዚህ ዓለም የመጣው? እርሱ ምን አድርጎ ይሆን ወደዚህ ዓለም መጥቶ መልኩ የጠወለገው፣ ፊቱ የጠቆረው፣ በዚህ ዓለም የተንገላታው ምን ሰርቶ ይሆን? እስቲ ንገሩኝ። በሱ ቁስል እኛ ተፈወስን ይላል ኢሳይያስ ምዕራፍ 53 ከቁጥር 1 ጀምረን እስከ 12 ስናነበው ስለ ክርስቶስ መቁሰል፣ ስለ ክርስቶስ መንገላታት፣ ስለ ክርስቶስ መውጣት መውረድ፣ ስለ ክርስቶስ መከራ መቀበል ይነግረናል። ክርስቶስ በዚህ ዓለም አዳምን የፈጠረው ዳግማዊ አዳም። ከቃሉ ጋር ናችሁ። እናንተ እነማን ናችሁ? ንገሩኛ። እናንተ እነማን ናችሁ? ወንዶች አዳም አትሉ? ሴቶችስ ሔዋን አትሉ? ስማችን ተቀየረ እንጂ እኔና እናንተ እኮ አዳምና ሔዋን ነን። እናንተ እነማን ናችሁ? አዳምና ሔዋን ናችሁ። ክርስቶስ የማን ልጅ ሆኖ ተገለጸ? የአዳምና የሔዋን ልጅ ሆኖ ተገለጸ። ክርስቶስ የማን ፈጣሪ ነው? ሰውን የሰራው ማን ነው? ሰውን የፈጠረው ማን ነው? ሰውን ያሳመረው ማን ነው? ሰውን የወደደ ማን ነው? ሰውን የሳመ ማን ነው? እግዚአብሔር ብቻ እኮ ነው። ሰውና ሰውማ አሁን እንኳን ለመሳሳም ቀርቶ ለመተያየትም ተቸግሯል። ክርስቶስ ግን በፍቅሩ እቅፍ አድርጎ የሰውን ልጅ ሳም ሳም አደረገው። ከፈጠረ በኋላ ይህ ፍጡር የተወደደ ነው፣ ይህ ፍጡር ያማረ ነው ብሎ በአርአያ ሥላሴ የተፈጠረ፣ በአርአያ ሥላሴ የተገኘ፣ ገነት የተዘጋጀችለት፣ መንግሥተ ሰማያት የተደላደለችለት የሰው ልጅ ነው። የሰው ልጅ በደለ፣ የሰው ልጅ ኃጢአት ሰራ፣ የሰው ልጅ ራሱን አጠፋ፣ ራሱን ገደለ፣ ወንድሙን የወንድሙን ደም አፈሰሰ። ክርስቶስ በሰማይ ሆኖ ተመለከተ። ሰማይኒ መንበርየ ወምድርኒ መከየደ እገርየ፣ ሰማይ መንበሬ ነው፣ ምድርም የእግሬ መረገጫ ነው አለ። ቁመቱ ከዚህ እስከ ሰማይ ደርሶ ይሆን? መሬቱ የእግሬ መረገጫ ነው፣ ሰማዩ ደግሞ መንበሬ ነው አለ። በላይ በሰማይ መኖሩን ልዕልናውን እንገልጻለን። ምድር ደግሞ የእግሩ መረገጫ ናት ስንል በምድርም እግዚአብሔር አለ። ምድርን የፈጠረ ዓለማትን የሰራ ዓለማትን የሚመግብ እሱ መሆኑን እናያለን ማለት ነው። በገነት ጓሮም አዳምን ሊያነጋግረው ሲመጣ የእግርህን ኮቲ ሰምቼ ደነገጥኩ አፈርኩና በዛፉ ስር ተጠልዬ የዛፍ ቅጠል ለበስኩ አለ አዳም። የእግርህን ኮቴ ሰምቼ ድምፅህን ሰምቼ በገነት አለ። በገነት ሲመላለስ የነበረው የክርስቶስ እግር ነው። በገነት ስትመላለስ የነበረችው የክርስቶስ እግር አዳም እንዲሰማት አድርጋለች ማለት ነው። ስለዚህ ዳግም አዳም የተሰኘው ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ነው ያለው ነው። በአጭር ቁመት ስንል ልክ እንደኛ በእኛ መጠን በሰው አካል መጠን ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ለመመላለስ ግድ ዳግማዊ አዳም መባል ስለነበረበት ዳግማዊ አዳም ተሰኘ ማለት ነው። ክርስቶስ ወደዚህ ዓለም የመጣበት የተወለደበት ምክንያቱ ምንድን ነው ስንል አጠር ባለ መልኩ ምጥን ባለ መልኩ የሰው ልጅ ከእግዚአብሔር ፍቅር ተለየ። የሰው ልጅ 5500 ዘመን ብሎ በዲያብሎስ ባርነት ተያዘ። በግዞት ቤት ቁጭ አለ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብለው የአዳም አገልጋዮች፣ ሔዋን የሴት አገልጋይ፣ አዳም ደግሞ የሰይጣን የወንድ አገልጋይ ተብለው ተሰየሙ ማለት ነው። በራሳቸው ክፉ ስራ፣ በራሳቸው ሕግ ማፍረስ፣ በራሳቸው ሕግን በመጣስ ዕፀ በለስን በልተው ከገነት ተባረው የዲያብሎስ ባሪያዎች ሆነው እስከ ልጅ ልጆቻቸው ለ5500 ዘመናት ከቆዩ በኋላ የተናገረውን የማያስቀር አምላካችን እግዚአብሔር በገባው ቃል ኪዳን መሰረት ወደዚህ ዓለም መጣ። እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ፣ እምሰማያት ወረደ። ከሰማያት ከሰማየ ሰማያት ወርዶ እንዴት በድሃ ቤት አደረ? በምስኪኖቹ ቤት በእስራኤላውያን ቤተሰብ በምትገኘው በወላዲት አምላክ በድንግል ማኅፀን አደረ። ከድንግል ማኅፀን ተጸነሰ። በገብርኤል ብስራት፣ በመልአኩ በቅዱስ ገብርኤል ብስራት፣ በመጋቢ ሐዲስ በቅዱስ ገብርኤል ብስራት፣ በመልአከ ሰላም በቅዱስ ገብርኤል ብስራት ክርስቶስ ከወላዲት አምላክ ከድንግል ማርያም ተወለደ። ከተወለደ በኋላ እንደ ማንኛውም ሰው ለእናቱ እየታዘዘ በዚህ ዓለም ተመላለሰ። እንጨት ሰበረ፣ ወደ ግብፅ በረሃ ተሰደደ።
ኃጢአት የሰራው አዳም፣ ኃጢአት የሰራችው ሔዋን፣ በሔዋንና በአዳም ምክንያት ክርስቶስ ወደ ግብፅ ተሰደደ። ለቅዱሳኑ ስደትን ይባርክላቸው ዘንድ ወደ ግብፅ ተሰደደ። ክርስቶስ በቀራንዮ አደባባይ ከመሰቀሉ በፊት ወንጌልን በዚህ ዓለም አስተማረ። ወንጌልን ከማስተማሩ በፊት ውሃዎችን ባረከ። አጥምቀኒ በማይ ከመ ይትቀደስ ማይ ብሎ ዮሐንስ ውሃዎች እንዲቀደሱ፣
ውሃዎች ንጹሐን እንዲሆኑ የልጅነት ጥምቀትን ሰዎች የሚያገኙባቸው ከውሃዎች ነውና ውሃዎችን መቀደስ አለብን። እኔ እናንተ እውነትን መስራት አለብን፣ ጽድቅን መስራት አለብን። እኔን አጥምቀኝ ብሎ ኢየሱስ ክርስቶስ ዮሐንስን እንዲያጠምቀው አስገደደው። ዮሐንስ እንዲህ ብሎት ነበር፣ ጌታ ሆይ ሌሎቹን በአንተ ስም አጠምቃለሁ፣ አንተን በማን ስም አጠምቅሃለሁ አለ። ወበስመ መኑ አጠምቅ ኪያከ፣ አንተን በማን ስም አጠምቅሃለሁ አለው። ስለዚህ አይሆንልኝም አይቻለኝም አለ። አይ እኔም መምህረ ትሕትና እንድባል በባሪያው በደቀ መዝሙሩ ተጠመቀ ተብዬ የትሕትና መምህር ተብዬ ስሜ ይነሳል፣ ይወሳል፣ ይከበራል፣ ይቀደሳል አለ። አንተም አምላኩን ፈጣሪውን አጥምቋልና መጥምቀ መለኮት ተብለህ ስትመሰገን ትኖራለህ። እኔና አንተ ጽድቅን ልንሰራ ይገባናል ብለው በማየ ዮርዳኖስ ገብቶ ክርስቶስን ዮሐንስ አጠመቀው። ማን ብዬ ላጥምቅህ አለ። ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ አለ። ዛሬ የድነት ቀን ነው። በዛች በድነት ቀን ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ፣ የቡሩክ እግዚአብሔር አብ ኢየሱስ ክርስቶስ ኃጢአታችንን በደላችንን ይቅር በለን እያለ ዮሐንስ እነሆ በዮርዳኖስ መካከል ገብቶ እጁን ጭኖ አጠመቀው። ክብርና ምስጋና ለስሙ ይሁንልን። በራሱ ፈቃድ ነው ወደዚህ ዓለም መምጣቱ መውረዱም በራሱ ፈቃድ ነው። አባ ኤፍሬም በውዳሴ ማርያም እንዲህ ይላል፣ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለ። በአባቱ ፈቃድ በእርሱ ፈቃድ በመንፈስ ቅዱስም ፈቃድ እኛን ሊያድነን ወደዚህ ዓለም መጣ አለ። ክብርና ምስጋና ለስሙ ይሁን። ሊያድነን መጣ። ዮም ዕለተ መድኃኒት፣ ዛሬ የመዳን ቀን ነው። ባላችሁበት ተረጋጉ። ለትንሽ ደቂቃ ያህል የመዳን ቀን እንዴት መጣ? ጫፍ ጫፉን ነካ እያደረግን ነው። የመዳን ቀን እንዴት አገኘናት? በዚህ ሁሉ መንገድ እየተመላለሰ ክርስቶስ ደቀ መዛሙርቱን አስከትሎ ከዮሐንስ በኋላ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በሃይማኖት ልጅነት በልጅነት መንግሥተ ሰማያት ልትሰጥ ቀርባለችና ንስሐ ግቡ እያለ ሕዝበ እስራኤልን ሕዝቡን አሕዛቡን እየሰበከ እየተናገረ መጣ። እዚያ ለአባታችን ለአብርሃም የተናገረው አንድ ቃል ነበረ። በዘርእከ ይትባረኩ ኩሎሙ አሕዛበ ምድር ብሎ ዘር የተባለው የአብርሃም ዘር ኢየሱስ ክርስቶስ ነው። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም። ያንን ይዞ የመጣው ከመላእክት አይደለም፣ ከአብርሃም ዘር የነሳው ሥጋ ነው። የተሸከመው ሥጋ የእኛ ሥጋ ነው። ረክሶ የነበረው በባርነት ተይዞ የነበረው ሥጋ አምላክ ሲወለድ ያ የወደቀው ሰው አምላክ ሆነና አምላክ በላይ በሰማይ በአባቱ ቀኝ ቁጭ ብሎ መፍረድ ጀመረ። ክብርና ምስጋና ለስሙ ይሁን። መላእክት በተወለደ ጊዜ በዚህ ዓለም ባዩት ጊዜ በዚህ ዓለም ሲሰለስ ሲቀደስ ሲመሰገን አይተው በላይ የለም እንዴ ብለው ደግሞ በላይ በሰማይ ቢፈልጉት በዚያም እልፍ አእላፋት በላይ ሲያመሰግኑ ታዩና ኀሠሥዎ ውስተ አርያም ወበህየ ረከብዎ አለ ቅዱስ ያሬድ። በላይ በሰማይ ፈለጉት፣ በዚያም አገኙት። እነሆ በበላይ ሲሰለስ ሲቀደስ በአንድነቱ በሦስትነቱ ሲመሰገን መላእክት በላይ በሰማይ አዩት። በዚህም በምድርም ደግሞ ብዙ ሐዋርያት ብዙ ምዕመናን ተከትለውት ደግሞ አምላከ ሰማይ ወምድር እያሉ ሲያመሰግኑት ሰዎችና መላእክት አንድ ላይ ሆነው ስለ እግዚአብሔር ሲዘምሩ አዩ፣ ሰሙ፣ አደነቁ። እጹብ እጹብ አሉ መላእክት።
የእንጨት ጠራቢው ልጅ ነው ብለው ተናገሩት። ጲላጦስ ደግሞ እነሆ ወደ እሱ አቅርበውት፣ ወደ እሱ አምጥተውት ከሰውት፣ በክስ በደል ሳለ ክሱን እያነበበ ሲያይ ክሱ መሰረተ ቢስ ክስ ነበረ። ዛሬም እኮ መሰረተ ቢስ ክስ ወንድሞቻችን የሚንከስ ብዙዎች ነው። መሰረተ ቢስ ክስ፣ የማይጠቅም ክስ፣ ከዚህ ይግባል ይገባል ተብሎ የማይታወቅ ክስ ይከሰሳል። በሐሰት ወንድሙን ይከሳል። በሐሰት ወገኑን ይከሳል። በሐሰት ዘመዱን ይከሳል። በሐሰት እናቱን ይከሳል። አዎ ርስት ጉልት አልሰጠችኝም የአባቴ ድርሻ ነው ይላታል። እሷማ ከማህፀን ጀምራ ጠብቃ እያጠባች አሳድጋ ለትልቅ ደረጃ እንዲደርስ አድርጋ እርሱ ካደገ በኋላ መጦር ሲገባው እናቱን የሚከስ ትውልድ ተነስቷል። የለም ወገን? ስለዚህ ይህን ከሳሽ ሁሉ እግዚአብሔር ለመመለስ ወደዚህ ዓለም መጥቷል። ሲመጣ ግን ብዙዎቹ አልተቀበሉትም። የራሱ ወገኖች የሆኑትም ሊቃነ ካህናቱ አልተቀበሉትም። የራሱ ወገኖች የሆኑት እስራኤላውያን አልተቀበሉትም። ዝቅ ዝቅ አደረጉት። እኛስ አባታችን አብርሃም ነው፣ አምላካችን እግዚአብሔር ነው። አንተ ከወዴት ነህ? ከወዴት ነህ አሉት። እኔ የእግዚአብሔር ልጅ ነኝ አላቸው። እኔ የእግዚአብሔር ልጅ ነኝ ሲላቸው ራሱን እግዚአብሔር ያደርጋል ብለው ድንጋይ አንስተው ሊወግሩት ተነሱ ይላል። እርሱም ወዲያውኑ ተሰወራቸው። ያን ጊዜ ማወቅ አይችሉም ነበር፣ መረዳት አይችሉም ነበር። አሁንም ጆሯቸው ደንቁሯል፣ ልቡናቸው ደንድኗል። ኢሳይያስ እንዲህ ብሎ ተናግሯል። ይህ ሕዝብ መስማትን ይሰማል አያስተውልም፣ ማየትን ያያል አይመለከትም ይላል።
ሁላችንም እኮ መስማቱን ሰምተናል፣ ግን አላስተዋልንም። ማየቱን አይተናል፣ አልተመለከትንም። ተአምራቱን እያየን የማናምን ብዙዎች ነን። ለምንድን ነው? ሁላችን እኮ ተአምር አይተን ብቻ መምጣት የለብንም። ሰማይና ምድርን የሠራ፣ እኔንና እናንተን የፈጠረ አንድ እግዚአብሔር እንዳለ ማመን ያስፈልጋል። ሳይንሳውያን ደግሞ አንድ ኃይል አለ ይላል። እግዚአብሔር እንዳይሉ አንድ ኃይል አለ ይላሉ። እነሱ ግን ከሞት አላመለጡም። ሁሉንም እያንዳንዳቸው አረፍተ ዘመን ገጥቷቸዋል። ሁሉንም እያንዳንዳቸው ሞት ወስዷቸዋል። ሁሉም እያንዳንዳቸው በሞት ጥላ ውስጥ አልፈዋል። እኛም በሞት ጥላ ውስጥ እናልፋለን። የሰው ልጅ በቁመናው ሳለ በሞት ጥላ ውስጥ ሳይያዝ፣ በሞት ጥላ ውስጥ ሳያርፍ፣ በሞት ግዛት ውስጥ ሳይኖር እግዚአብሔርን ሊያውቅ ይገባዋል። አለማወቃችን ጎድቶናል። አለመረዳታችንም ጎድቶናል። አሁን ላይ ግን ልናውቅ ይገባናል። ዛሬ የድኅነት ቀን ናት። ዛሬ የመዳን ቀን ናት። ይህች የመዳን ቀን የተባለችው ምንድን ናት? አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ለ33 ዓመት ሙሉ ከተመላለሰ በኋላ እሱን የመሰሉ እሱን የሚከተሉትን በመንፈስ ቅዱስ እየተቃኙ ቃሉን ለዓለም የሚያስተላልፉትን እውነተኛዎቹን ሐዋርያትን ከመረጠ በኋላ ለእነሱ ቃሉን ነገራቸው። ያውም 12 አድርጎ በ12ቱ ነገደ እስራኤል ልክ 12 ሐዋርያትን መረጠና ለእነዚህ ቃሉን አስተማራቸው። ለእነዚህ አሰረ ክህነትን ሰጣቸው። ለእነዚህ የመንግሥተ ሰማያትን ቁልፍ ሰጣቸው። ለእነዚህ የመንግሥተ ሰማያትን ምስጢር ማወቅን አደላቸው። ክብርና ምስጋና ለስሙ ይሁንልን። ዛሬ ተጠብቀን የምንኖረው፣ ዛሬ በጸሎት ታግዘን የምንኖረው አምላካችን ኢየሱስ ክርስቶስ በቀባቸው፣ በመረጣቸው፣ በሾማቸው ካህናት አባቶቻችን ሐዋርያት ናቸው። ያለ እነሱ እኛ መኖር አንችልም። ያለ እነሱ መንግሥተ ሰማያት መግባት አንችልም። ስለዚህ ክርስቶስ አንተ የዮና ልጅ ስምዖን ጴጥሮስ ሆይ በውኑ እኔን ትወደኛለህን ካለ በኋላ ጴጥሮስ ክርስቶስን እንደሚወደው ካረጋገጠ በኋላ በጎቼን ጠብቅ አደራ ብሎታል። እኛ እኮ መንጋዎቹ በማን እረኝነት ውስጥ እንዳለን ማወቅ ያስፈልጋል። የበላዩ እረኛ ዋናው ኢየሱስ ክርስቶስ ሲሆን በምድር ያሉት እረኞቻችን ግን ከእግዚአብሔር የሚያደርሱን ከባለቤቱ የሚያገናኙን ካህናት ናቸው፣ ሊቃውንቱ ናቸው፣ ሐዋርያቱ ናቸው ማለት ነው። እና በዚህ ዓለም እርሱ ከሐዋርያት ጋር እየዞረ ራቡን ጾሙን፣ ጾሙን ጸሎቱን እያለማመዳቸው፣ ሱባኤውን እያለማመዳቸው ከሐዋርያት ጋር ቆየ። እኔ ወደ ላይ ከመውጣቴ በፊት በርቱ፣ እንቅልፋሞች አትሁኑ፣ ተግታችሁ ጸልዩ እያለ ጸሎት ያስተምራቸው ነበረ። ሶበ ትጼልዩ ከመዝ በሉ አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ አመስግኑኝ ብሎ ጸሎትንም አስተማራቸው። እርሱ ወደ ጌቴሴማኒ ሊጸልይ ሲሄድ ጌታችን ኢየሱስ ከመያዙ በፊት እነርሱ ግን እንቅልፍ ይጥላቸው ነበር። የእንቅልፍ ክብደት ነበረባቸው። ቁጭ እንዳልን የእንቅልፍ ክብደት እንደሚመጣብን ሁሉ ለሐዋርያትም እንደዚሁ ነበር። እርሱ ጸሎቱን ጨርሶ ሲመለስ እነሱ አንቀላፍተዋል። እንዲህ አሏቸው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንዲህ አላቸው፣ ጹሙ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ጥፋት እንዳትገቡ ተግታችሁ ጸልዩ አለ። ዓለም ለእናንተ እንቅፋታችሁ ነው። ዓለም እናንተን አይወድም። ዓለም እናንተን ይጠላል፣ እኔን ጠልቷልና። እናንተ ከዓለም ተመረጣችሁ፣ ከዓለም ተገኛችሁ እንጂ ከዓለም አይደላችሁምና፣ እናንተ የመንግሥት ልጆች ናችሁና፣ እነሆ ይህ ዓለም እንዳያታልላችሁ፣ በዚህ ዓለም ጥቅም እንዳትታለሉ፣ የዚህ ዓለም ጥቅም ኃላፊ ነው አለ ቅዱስ ጳውሎስ። ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ዓለሙም ኃላፊ ነው፣ ንብረቱም ጠፊ ነው። ሁሉም ተጠቃሎ ኃላፊ ነው አለ። ይህንን ባለበት ሐዋርያት ይህን እየነገራቸው እነሱ ግን እንቅልፍ ይደብታቸው ነበር፣ እንቅልፍ ይጥላቸው ነበር። ጸሎቱን 3 ጊዜ ጸልዮ ከጨረሰ በኋላ አሁን የሰው ልጅ የሚያዝበት ሰዓት ደርሷል፣ ኑ ተከተሉኝ አላቸው። ቅዱስ ጴጥሮስ አንዲት ቃል ተናግሮት ነበር። ጌታ ሆይ እስከ መጨረሻው እስከ ሞት ድረስ ከአንተ ጋር ነኝ አለ።
እንደ ቅዱስ ጴጥሮስ አፋዊ ወንድም አላችሁ? እስከ ሞት ድረስ ከአንተ ጋር አለኝ፣
ሲበላ ሲጠጣ ሲለብስ ሲያጌጥ ከአንተ ጋር ነኝ ይላል።
ቀን የጎደለ ዕለት ግን ሁሉም ሸሽቶ ይሄዳል ማለት ነው። ዛሬ ላይ አሁን አብረን ጠጥተን አብረን በልተን በሀሳብ አልተለያየንም፣ አልተለያየንም። አንድ ነን፣ እውነት አንድ ነን።
አንድነታችን አጠናክረናል። አንድነታችንማ በተለያዩ ጉዳዮች ተለያይቷል፣ ተበታትኗል፣ ተዘርዝሯል።
መሰብሰቢያ ጊዜ የለውም። የሚገርማችሁ ነገር እግዚአብሔራችን የመዳን ቀን ካላመጣልን የሚሰበሰብበት ጊዜ አልቋል። አሁን ላይ ግን እስቲ ወደ ሕሊናችሁ መለስ በሉ። ሕሊናችን እስቲ ወደ እግዚአብሔር እንሰብስበው። ግማሹ ሕሊናችን ከቤት፣ ግማሹ ከስራ ቦታ፣ ግማሹ ከልጆች፣
ግማሹ ውጭ ሀገር፣ ግማሹ በጓዳው የሚያንጎዳጉድ ሕሊና ይዘን ተሸክመን ነው እዚህ ድረስ የመጣ ነው። የተሰበሰበ ሕሊና የለም። እኔ እንኳን እናንተን እያናገርኳችሁ ከጀርባዬ ሌላ ሀሳብ አለብኝ። የሚገርማችሁ ነው፣
ይህን ጊዜ ነው መሰል የወለደው። የኔ እናት ወልዳ አልሰጠችኝም መቼም፣
ጊዜ ነው የወለደው። ይህን ጊዜ መቆጣጠር አለብን የለብን? ይህን ጊዜ ማወቅ አለብን የለብን? ጊዜውን ልንዋጀው ይገባናል። ሐዋርያትንም እንዲህ እያለ አጸናቸው።
እኔ ከእናንተ የምለይበት ጊዜ ደረሰ። እናንተ ግን እርስ በርሳችሁ ተጠናከሩ፣
እናንተ ግን እርስ በርሳችሁ ተዋደዱ። እኔ የማዛት ትእዛዝ ይህች ናት፣ ይህችውም ሁላችሁም አንድ እንድትሆኑ፣ በአንድ ፍቅር እንድትኖሩ፣ በአንድ ቃል እንድትናገሩ
ይህን እሰጣችኋለሁ አላቸው። እነሱ ግን ለጊዜው አልመሰላቸውም። ቅዱስ ጴጥሮስ ችግር የለም
እስከ መጨረሻው ድረስ እከተልሃለሁ አለ።
ግን ወደ እነ ጲላጦስና ወደ ሊቃነ ካህናቱ ግቢ ኢየሱስ ክርስቶስ ተይዞ ሲገባ ቅዱስ ጴጥሮስ መሸሽ ጀመረ። ሌሎቹማ የሉም፣ ተበታትነዋል።
ከዚያ በፊት ግን ሁሉም ተአምራቱን እያየ ያበረከተውን ኅብስት እየበላ ወንጌል እየሰማ ይኖር የነበረው ሕዝብ እየሰለከ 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 ሲበተን ሐዋርያትን እንዲህ ብሎ ጠየቃቸው።
እናንተስ ልትሄዱ ትወዳላችሁን? አላቸው። ጌታ ሆይ አንተ የዘላለም ሕይወት ነህ፣ ከአንተ ወደ ማን እንሄዳለን ብለው ነበር።
ወደ ቤተ ክርስቲያን ስንመጣ የዘላለም ሕይወት አለ ብለን እንመጣለን። ከሞላልን ከደላልን ከተመቻቸልን በኋላ፣ በሽታችን ከኛ ከተነሳልን በኋላ
ቤተ ክርስቲያን እንረሳታለን። እንደ ቅዱስ ጴጥሮስ ነው። የምንረሳ ብዙዎች አይደለም። እንደ ቢረሳ ቢረሳ የእናት ጭንቀት ይረሳ፣
ቢረሳ ቢረሳ የአባት ድካም ልፋት ይረሳ፣ ቢረሳ ቢረሳ ቤተ ክርስቲያን ከልጅነታችን ጀምራ ከ40 ከ80 ቀናችን ጀምራ ጠብቃ እስካሁን ድረስ አድርሳን ትረሳ እንረሳት ነበር።
የእኛ ልብ ከጊዜው ጋር አብሮ የሚራመድ ስለሆነ ዝንጉዎች አድርጎናል ማለት ነው። ዝንጉዎች ማስተዋል ያድለን አምላካችን እግዚአብሔር። አዎ፣
ከዝንጉዎች መካከል ያውጣ። ዝንጉዎች አምላክ የለም ብለው ነው የሚያምኑት። ዝንጉዎች በዚህ ዓለም ብቻ ደልቷቸው በዚህ ዓለም ብቻ ደስ ብሏቸው እንዲኖሩ ነው የሚፈልጉት እንጂ የላይኛውን ቦታ አያውቁትም። የላይኛው ቦታ እኮ የዘላለም መኖሪያ ነው። የዚህ ዓለም ግን 70 80 ዘመን የምንኖርበት የተመጠነች ዕድሜ የምንኖርባት አገር ናት ይህች ሀገር። ዘመኗም እንደዚያው ነው። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ብሎ ተናግሯል። ወመዋዕለ ዓመት ይበኒ 70 ክራማት እመሰ በዝኀ 80 ዓመት ወፈድፋዶሰ በላ ጻማ ወሕማም። የእኛ በላ ዘመናችን 70 ዘመን ነው፣ ቢበዛ 80 ነው። ከዚያ በኋላ ያለው ግን ጻዕር፣ ድካም፣ መውደቅ፣ መነሳት ያለበት ዘመን ስለሆነ ሁላችንም ልናውቀው ይገባናል ማለት ነው።
ዘመኑ ለእኛ ተገቢ አይደለም። እኛ በዘመኑ እንኖራለን እንጂ ዘመኑ ለእኛ የሚበጅ ዘመን አይደለም፣ በተለይ ለክርስትና።
ስለዚህ ልናውቅበት ይገባናል። ቅዱስ ጴጥሮስ ከመጨረሻው ድረስ አልክድህም አልተውህም ነበር ያለው። ወደ ሊቀ ካህናቱ ግቢ ሲገባ ግን ክርስቶስ በሚያዝበት ሰዓት፣ ክርስቶስ በሚወሰድበት ሰዓት፣ ክርስቶስ በሚታሰርበት ሰዓት፣ ስለ ክርስቶስ ክፉ ምክር በሚመከርበት ሰዓት ጨለማ ነበር። ጨለማው ይበዛ ነበር። መልካም ስራ የሚሰሩ በብርሃን ይሰራሉ። ክፉ ስራ የሚሰሩ በምን ይሰራሉ? ንገሩኝ እስቲ። በጨለማ። ክፉ ስራው እንዳይገለጽ፣ በብርሃን እንዳይታይ፣ ማንኛውም ሰው ክፉ ስራ የሚሰራው በጨለማ ነው። ከመ ኢይትከሰቶ ምግባሩ፣ ያ ክፉ ስራው እንዳይታይበት በጨለማ ይኖራል። በጨለማ ውስጥ ክፉ ነገሮችን ለመስራት ያመቻቻል። ይሁዳ ክርስቶስን በ30 ብር ከመሸጡ በፊት ይህችን ጊዜ ይፈልጋት ነበር። ምቹ ጊዜ ይሻ ነበር። መቼ ይሆን አሳልፌ ሰጥቼ እኔ 30 ብር የማገኘው? መቼ ይሆን 30 ብር ለእኔ የሚደርሰኝ እያለ ይሁዳ ይህን ያስብ ነበር። ከዕለታት በአንዳቸው ቀን ከአይሁድ ጋር ተመካክሮ ሲመለስ ክርስቶስ ከደቀ መዛሙርቱ ጋር እየሄደ ሳለ እነሆ ወዲያውኑ ጊዜ ተመቸለትና አገኘው።
አዎ መምህር ሰላም አለ ብሎ ጎንበስ ብሎ እግሩን ሳመው። ክርስቶስ እንዲህ አለው፣ በስኢምኑ ታገብኦ ለወልደ እጓለ እመሕያው፣ አሳልፈህ የሰውን ልጅ ክርስቶስን ልትሰጠው የተገባኸው በመሳም ነውን? በመውደቅ በመነሳት ነውን? በጉህሉት በጥፋት የሰውን ልጅ አሳልፈህ ለመስጠት ይህንን ክፉ ነገር አስበሃል። ይሁዳ ብሩን ተቀበለ።
ከዚህ በኋላ ክርስቶስ ተያዘ። ክርስቶስ ተመረመረ። ምን ኃጢአት ሰርቶ ይሆን ክርስቶስ የተመረመረው? ምን በደል ኑሮበት ይሆን ክርስቶስ የተመረመረው? ንገሩኝ እስቲ። ዘአልቦ ጽልሑት ውስተ ልቡ ነው የሚለው። በሕሊናው ሽንገላ የለበት፣ በሰውነቱ ኃጢአት የለበት፣ በደል የለበት። ያለ በደል ያለ ኃጢአት ሊታሰር ሊገደል ክርስቶስ ተፈረደበት። እነ ቅዱስ ጴጥሮስ በፍርዱ ሰዓት ወደ ኋላ ሸሹ። እኔ የኢየሱስ ክርስቶስ ተከታይ አይደለሁም አለ ቅዱስ ጴጥሮስ። እንደው ከዚያ በፊት ግን ክርስቶስ ትንቢት ተናግሮበት ነበረ። አንተ እኮ እስከ መጨረሻው ከኔ ጋር አትቆይም፣ ሶስት ጊዜ ዶሮ እስከሚጮህ ድረስ ሶስት ጊዜ ትክደኛለህ ብሎት ነበር። በዚያ በሊቀ ካህናቱ ግቢ ውስጥ እንደተቀመጠ ቅዱስ ጴጥሮስ ሶስት ጊዜ የክህደት ቃል ተናገረ ማለት ነው። ከዚህ በኋላ ዶሮ ሲጮህ ቅዱስ ጴጥሮስ ሰማ። ከካደ በኋላ ትዝ ሲለው ክርስቶስ የተናገረውን ቃል አስታወሰ። ከዚህ በኋላ ቅዱስ ጴጥሮስ አዘነ፣ አለቀሰ። አይ ያልታደልኩት አለ፣ አምላኬን አሳልፌ ሰጥቼ እስከ መጨረሻው ድረስ ሳልጸና በተናገርኩት ሳልቆይ እግዚአብሔርን አሳዝኘዋለሁ፣ ኃጢአቴ በዛ አለ፣ ሰውነቴ ከረፋ አለ። ከዚህ በኋላ ቅዱስ ጴጥሮስ ከአመድ ላይ መንከባለል ጀመረ ማለት ነው። እግዚአብሔር የልብ አዋቂ ስለሆነ ግን ቅዱስ ጴጥሮስን ይቅር ብሎታል። እኛንም ሁላችን ይቅር ይበለን። የልብ አዋቂ ነው። ምን ደከማችሁ? የቁርስ ሰዓት ነው እንዳንል ጾም ነው። አሁን እኮ ምግብ እየተመገብን ነው። እኔ እንኳን ስናገር አልደከመኝም። ሊቃውንቱ ከትናንት 8 ሰዓት ጀምረው በኃይሌት ቆመው አልደከማቸውም። እናንተ ደከማችሁ? እስቲ ግለጹት ካልደከማችሁ ሀሳባቸው። እውነትም በክርስቶስ ቃል ጸንታችኋል። እግዚአብሔር ያጽናችሁ፣ እግዚአብሔር ያጽናን፣ እግዚአብሔር ያበርታን። እዚህ በኋላ በግቢ ውስጥ እንዳለ ክርስቶስ ተፈርዶበት ይሰቀል ይገረፍ ብለው ሊቃነ ካህናቱ እነ ሐና እነ ቀያፋ ፈረዱበት። ሕዝቡን አነሳሱ። ሕዝቡን አነሳስተው እነሆ ኢየሱስ ክርስቶስ ይታሰር። በርባን የሚባል ደግሞ አንድ ነፍሰ ገዳይ ነበረ። እሱም ቋንጃ በመቁረጥ የሰው ንብረት በመዝረፍ ታስሮ ነበር። ወንጀል በማብዛት ታስሮ ነበር። ወንጀል የሌለበትን ኃጢአት የሌለበትን ክርስቶስ እሰሩና እነሆ በርባንን ፍታልን ብለው ለጲላጦስ ጠየቁት። ዛሬ እኮ እየተፈታ ያለው በርባን ነው፣ እየታሰረ ያለው ክርስቶስ ነው። ዛሬ ማን ነው የታሰረው? ንገሩኝ እስቲ። ዛሬ እየታሰሩ ያሉት የማን ልጆች ናቸው? የእግዚአብሔር ልጆች ያለ ፍርድ ታስረዋል። ሰውን ይሙት ይገደል ይጥፋ፣ ኢትዮጵያ የምትባል ሀገር አትኑር፣ ቤተ ክርስቲያን የምትባል አናውቅም የሚሉት ግን ከእስር ቤት ተፈተዋል። ማንየው ይህንን ፍርድ?
ማን ይመልከተው ይህንን ፍርድ? አረ መስክሩ፣ እግዚአብሔር ይመልከተው። ለዚህም ነው ወደ ጥፋት እንዳትገቡ ተግታችሁ ጸልዩ ያለው። ጥፋት አለ ማለት ነው። አጥፊዎች ተፈተዋል። አጥፊዎች ከእስር ቤት የሉም። ያላጠፉት ንጹሐኑ ታስረዋል። ንጹሐኑ ፍርድ የላቸውም፣ ፍርድ አላገኙም በዚህ ዓለም። ፍርድ የሚያገኙት በየት ነው? በወዲያኛው ዓለም ፍርድ ያገኛሉ። ስለዚህ ሁላችን አሁን አንደኛ በዲያብሎስ ታስረን ያለ ነው። ሁለተኛ በበሽታ ታስረን ያለ ነው። ሶስተኛ በመተት ታስረን ያለ ነው። አራተኛ ደረጃ በኑሮ ታስረናል። አምስተኛ በክህደት ታስረናል። ስድስተኛ እግዚአብሔርን በመተው ታስረናል። ሰባተኛ ዓለምን በመውደድ፣ ዓለምን በመከተል፣ ዓለምን በመምሰል ታስረናል። ከዚህ እስራታችን ማን ይፍታን? እሺ አንፈታም። ስለዚህ ለመፈታት ምን ማድረግ አለብን? መጸለይ፣ መጸለይ። ከብዙ የጦር ሰራዊት ኃይል ይልቅ ጸሎት ከዚያ በላይ 10 እጅ ታሸንፋለች። ሀገር ተጠብቃ የምትኖረው በጻድቅ ሰው ጸሎት ነው። እስመ በጸሎተ ጻድቅ ትድህን ወኢትማስን ሀገር። በጻድቅ ሰው ጸሎት ሀገር አትጠፋም ትድናለች እንጂ። ጻድቃንን የመረጠ ማን ነው? እግዚአብሔር ያድናታል ማለት ነው። መድኃኒቱ ከእግዚአብሔር ይመጣል። በጻድቃኑ አማካይነት ለዓለም ይሰጣል። ዓለም በድህነት ይዋጃል ማለት ነው። እኛን በሕይወት በድህነት እግዚአብሔር ይዋጀን፣ እግዚአብሔር ይጎብኘን፣ እግዚአብሔር ይጠይቀን። አልጋ ላይ ተኝተን ጠያቂ አተናል። አሁን ላይ እኮ እስር ቤት ገብተን የሚጠይቀን አተናል። አንዳንድ ሊጠይቁን ተባራሪ ሰዎች እንኳን ቢመጡ ከበሩ እንዲመለሱ ታድጓል ከተደርጓል ከነስንቃቸው። ከባድ ነው። ክርስቶስ ሳሰር ሐዋርያቱ ተበተኑ። አንተ የዓለም መድኃኒት ነህ እያሉ ሲመሰክሩ የነበሩት፣ ክርስቶስ ግን የመጣው የሰውን ልጅ ለማዳን እስከሆነ ድረስ ያንን ግድ ለመፈጸም በጲላጦስ አደባባይ ለፍርድ መቆሙ አልቀረም። በርባን ተፈቶ ክርስቶስ ታሰረ። ኧረ ስንት በርባን ተፈቱ ዛሬ! ስንት ክርስቶሶች ታሰሩ። የበርባን ጓደኞች ደግሞ በክርስቶስ ስም የመጡ ብዙዎች አሉ። እነሱ ዓለምን ሊያጠፉ አወዛውዘዋታል። ነፋስ እንደሚያወዛውዘው ዛፍ ዓለም እየተወዛወዘች ነው። ከቀኝ ወደ ግራ፣ ከግራ ወደ ቀኝ፣ ከጨለማ ወደ ብርሃን፣ ከብርሃን ወደ ጨለማ እያለ ወጣ ገባ ሆኗል ዓለሙ። ለምንድን ነው? ሐሳባችን ወጥ አልሆነም። ሐሳባችን ዘላቂነት የለውም። ሐሳባችን ሃይማኖትን ያዘለ፣ ፍቅርን ያዘለ፣ ሰላምን የተጎናጸፈ አይደለም። ከሰላም የወጣ ከፍቅር የወጣ ነው። ስለዚህ እናውቅበት ይገባናል። ልንጠረጥርበትም ይገባናል። ልንነቃበትም ይገባናል። ክርስቶስ ታሰረ፣ በጲላጦስ ፊት ቆመ። ኃጢአቱ ምንድን ነው? ራሱን እግዚአብሔር አድርጓል አሉ። ሌላ ኃጢአት ንገሩኝ፣ የሠራውን ኃጢአት። እንዴ ኃጢአተኛ ካልሆነ፣ በደለኛ ካልሆነ፣ ወንጀለኛ ካልሆነ እኛ ወደ አንተ ፊት አመጣነውን? ይሄ ነው መልሳቸው። ዛሬስ ሰው ሳይመረመር ስንት ቀን ታሰረ? ሰው ሳይጠየቅ ስንት ዓመት ታሰረ? ወደፊትስ የሚኖረውን ምኑን አወቅ ነው? ካልጸለይን እኒህ ነገሮች የመምጣታቸው መንገድ ሰፊ ነው። የመምጫቸው መንገድ ሰፊ ነው። እኛ አመቻችተንላቸዋል ማለት ነው። ጲላጦስ እንዲህ አለ፣ እኔ ከዚህ ሰው ኃጢአት አላገኘሁበትም፣ በምን ብዬ ምንን ይዤ ልፍረድበት አለች። አይ እኛ ግን እንደ ሕጋችን ሕዝቡም ተነስቶ ይሰቀል ይገረፍ ብሏል። ስለዚህ ለአንተ አስረክበናል አሉት። አይ እኔ ከዚህ ሰው ደም ንጹሕ ነኝ አለ። ክብርና ምስጋና ለስሙ ይሁን። ከማን ደም ንጹሕ ነኝ አለ? ከማን ደም ንጹሕ ነኝ አለ? ከዚህ ሰው ደም ንጹሕ ነኝ አለ። ዛሬ ከሰው ደም ንጹሖች ነን እኛ? አንዱን ስናሰቅል፣ አንዱን ስናስገርፍ፣ አንዱን ስናሳስር፣ አንዱን ስናስወቅስ የምንውል፣ አንደበታችን አልተቆጠበ፣ አንደበታችን አልተገራ፣ አንደበታችን አልተገሰጸ፣ እንደተከፈተ ነው አንደበታችን። ኧረ እግዚአብሔር በምሕረት ይጎበኘን። ኧረ ከባድ ነው። ኧረ ከዚህ ኃጢአት እንመለስ። ኧረ ተው እንመለስ። መመለሱ ይሻለናል። ተመየጡ ኀቤየ ወአነ እትመየጥ ኀቤክሙ።
ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል አምላካችን እግዚአብሔር። እርሱ አንድ ኃጢአት ሳይኖርበት በቀራንዮ አደባባይ ተሰቀለ፣ ተገረፈ ብንል ምን ሰርቶ ነው የሚል ጥያቄ ያስፈልጋል እኮ። ምንም ሳይሰራ ጲላጦስ ከዚህ በኋላ እጁን ይታጠብ ዘንድ አመነ ማለት ነው። ከዚህ በኋላ እንደ ሕጋችሁ ወስዳችሁ ስቀሉት፣ ግረፉት፣ እኔ ግን ከዚህ ሰው ደም ንጹሕ ነኝ አለና መጀመሪያ አስገረፈው። እነሱ ግን በጊዜው የክርስቶስን መሞት ይፈልጉ ስለነበረ፣ የክርስቶስን ከዚያ ኢየሩሳሌም ውስጥ መወገድ ይፈልጉ ስለነበረ ይሰቀል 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 እያሉ ሕዝቡ እንዲጮሁ አነሳሷቸው። ዛሬ በአድማ ላይ የምንነሳው የምንጮኸው ጩኸት፣ ዛሬ የምናድመው አድማ መንግሥተ ሰማያት ያስገባን ይሆን? አዎ ያስገባንም። ስለዚህ ክርስቶስ እነሆ ወደ ቀራንዮ አደባባይ ሊሰቀል ቀረበ። ሊሰቀል የቀረበው በማን ኃጢአት ነው ሲባል በአዳምና በልጆቹ በእኔና በእናንተ ኃጢአት ምክንያት የሰውን ልጅ ከባርነት ለማውጣት፣ የሰውን ልጅ ከዲያብሎስ ግዛት ለማላቀቅ ግድ ክርስቶስ በቀራንዮ አደባባይ ይሰቀል ዘንድ ፈቃዱ ስለነበረ በቀራንዮ አደባባይ ክርስቶስ በመልዕልተ መስቀል እነሆ እጅ እግሩን አስረው እየጎተቱ በመስቀል ላይ ሰቀሉት ይላል። ክርስቶስ በመስቀል ላይ በተሰቀለ ጊዜ ያ የተሰቀለበት መስቀል በጦር ሰውነቱ ሲወጋ፣ በጅራፍ ሰውነቱ ሲገረፍ፣ በችንካር እጅና እግሩ ሲቸነከር ደሙ በመስቀሉ ላይ ፈሰሰ። ደሙ በመስቀሉ ላይ በዛ። ያ ዕፀ መስቀሉ ደም ብቻ ሆነ። መስቀሉ በክርስቶስ ደም ተቀደሰ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው የምንለው ዝም ብለን አይደለም። የክርስቶስ ደም የፈሰሰበት፣ የክርስቶስን ደም የተቀባ ስለሆነ መስቀል መድኃኒታችን ነው። ስለዚህ ኃጢአተኛውን ዲያብሎስን ማሸነፍ የምንችለው በመስቀሉ ነው። ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ግብፅ። አዎ ከጦርነት ከመከራ ከቸነፈር ያመልጡ ዘንድ አንተ ምልክትህን ሰጠሃቸው አለ። ቀድሞ ለመላእክት ሰጣቸው፣ ዲያብሎስን ድል ነሱት። ኋላ ደግሞ እሱ በመስቀል ላይ ተሰቅሎ በሙሴ ዘመንም እንዲሁ በምሳሌ ሰቅሎ የታመሙት ድውያን የነበሩት በቁስል የተመቱት ሁሉ በመስቀሉ ምልክት የመስቀሉ ምልክት አይተው ድነዋል። ክብርና ምስጋና ለስሙ ይሁንልን። ክርስቶስ በተሰቀለ ጊዜ ደግሞ የዓለም መድኃኒት በመስቀል ላይ በመልዕልተ መስቀል ላይ ታይቷልና ውሏልና ዓለም ምሕረትና ቸርነትን ታደለች። ክብርና ምስጋና ለስሙ ይሁን። ክርስቶስ በተሰቀለ ጊዜ፣ ክርስቶስ በመልዕልተ መስቀል በዋለ ጊዜ ግን ፀሐይና ጨረቃ አምላካችን ኢየሱስ ክርስቶስ ራቁቱን አናሳይም ብለው ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ አለ። ፀሐይ ጨለመች፣ ብርሃኗን ነሳች፣ ለሰው ልጅ አላሳይም። የዚህ ዓለም ፍጡር ክፉ ነው፣ አምላኩን ሰቅሏል፣ አምላኩን ገሏል ስትል እነሆ ብርሃኗን ደበቀች። ወርኅ የተባለችው ጨረቃ ናት። ጨረቃም ደም መሰለች። ክርስቶስ የደማውን ደም እኔም መድማት አለብኝ አለችና ደም መሰለች። ብርሃኗን መስጠት አልቻለችም። አልሰጥም ለዓለም ብርሃኔን አለች። ከዋክብትም እነሆ ወደ ምድር ወደቁ። የማን አምላክ እርቃኑን ይቆማል? የማን አምላክ ራቁቱን ይሆናል? የማን አምላክ እርቃኑን ይታያል? ብለው ብርሃናቸውን ሰወሩ። የሰው ልጅ ግን ክርስቶስ ሲሰቀል አብሮ ይሰቀል ይሰቀል ያለ ነው። እነዚህ ግዑዛን ፍጥረቶቹ ግን አምላክ ወልደ አምላክ እንዴት ይሰቀላል? ስለዚህ የኔ ብርሃን መጨለም አለበት። እርሱ ግን የዓለም ብርሃን ነው። ዓለም እንዳያየው አካሉን፣ ዓለም እንዳያየው አካሉን ብርሃናቸውን ሰውረዋል። የሰው ልጅ ግን ይሰቀል ይሰቀል ብሏል። ስለዚህ በመልዕልተ መስቀል በተሰቀለ ጊዜ ደሙን በዚህ ዓለም አፈሰሰው። ደሙን በዚህ ዓለም ባፈሰሰ ጊዜ መልአኩ በዓለም ላይ ደሙን ረጨ። እዛ ጊዜ ያ ደም የተረጨበት ሁሉ ዛሬ አብያተ ክርስቲያናት እየታነጹ ይገኛሉ ማለት ነው። የማን ደም የተረጨበት? የማን ደም የተረጨበት? የክርስቶስ ደም የተረጨበት። ለዚህም ነው ሴመክሙ እግዚአብሔር ጳጳሳተ ቀሳውስተ ወዲያቆናተ ከመ ትርዐዩ ቤተ ክርስቲያኑ እንተ አጥረያ በደሙ ወዐተባ በዕፀ መስቀሉ። እግዚአብሔር ጳጳሳት፣ ቀሳውስት፣ ዲያቆናት አድርጎ ሾማችኋል መንጋውን ትጠብቁ ዘንድ።
ከመ ትርአዩ ቤተ ክርስቲያን፣ ቤተ ክርስቲያን የኔና የእናንተ አካል ነው። ይህ ይጠበቅ ዘንድ ክርስቶስ ደሙን አፈሰሰ። ስለዚህ በደም የተገዛ፣ በደም የተዋጀ፣ አዎ ደም የተከፈለበት፣ የደም ዋጋ የተከፈለበት የኔና የእናንተ አካል ክርስቶስ ዛሬ ተሰቅሎ ነውና ይህች ቀን ዕለተ ምሕረት ዕለተ ድኅነት ናት። በዚች ቀን እግዚአብሔር ሰብስቦናል። የድኅነት ቀን ናትና ድኅነትን ያገኘንባት፣ ድኅነትን የተጎናጸፍንባት፣ ከዲያብሎስ ባርነት የተላቀቅንባት ቀን ናትና ይህች የድኅነት ቀን ናት። ዛሬ የእኛ ቀን ስለሆነ እንኳን ደስ ያላችሁ። ስለ እኛ ሲል ክርስቶስ እኛን ለማዳን ሲል በመልዕልተ መስቀል ተሰቅሎ ደሙን አፍሶ ዋጅቶናልና፣ ደሙን አፍሶ ገዝቶናልና፣ ደሙን አፍሶ ቤዛ ሆኖናልና፣ ስለዚህ ለዓለም ቤዛ የሆነው ክርስቶስ ስሙ የተመሰገነ ይሁን። እኛን ከሞት ወደ ሕይወት አሸጋግሮናል፣ ከዲያብሎስ ባርነት ነፃ አውጥቶናልና ለስሙ ክብርና ምስጋና ይድረሰው። ወስብሐት ለእግዚአብሔር። ይቆየን።